ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። ክቡራን አድማጭ ተመልካቾች፣ እጅግ በጣም የሚያሳዝን ልብ የሚነካ ቪዲዮ ሁላችሁም እንድታዩት፣ ኢትዮጵያውያን ሁላችሁም እንድታዩት ይህንን ቪዲዮ፣ በጣም አጭር ቪዲዮ ነች፣ 59 ሰከንድ ነች ማለት ነው። እና ይሄንን ቪዲዮ በመጀመሪያ ላሳያችሁ ምንም ነገር ከመናገሬ በፊት ማለት ነው። በጣም በጣም ሁላችሁም እዩት። እኔ ከመናገሬ እናንተ እዩት፣ ባይናችሁ እዩትና እናንተ ባይናችሁ እዩት። እናንተ ባይናችሁ እዩት። ኢትዮጵያ ላይ እየሆነ ያለው ማለት ነው። ኢትዮጵያ ላይ እየሆነ ያለው ይሄ ነው ለማለት ያክል ነው። ባይናችሁ እዩት አደራ። ይሄንን ቪዲዮ ሁላችሁም በፈጣሪ ስም የሆነባችሁ በእናታችሁ እያችኋለሁ። ይሄንን ቪዲዮ እዩት ማለት ነው። እንዲሁም ደግሞ share አድርጎ፣ ይሄንን ቪዲዮ share አድርጎ ስትጀምሩም like አድርጋችሁ ስትጀምሩ ለሁሉም ሰው ይዳረሳል ማለት ነው። አደራ። አያችሁ አይደለ? ይሄ ነው ሀገራችን ላይ እየተፈጠረ ያለው ማለት ነው። ይሄን ህፃን ልጅ፣ ምንም የማያውቅ ህፃን ልጅ ማለት ነው። እንደዚህ እየሮጠ እሳር ላይ ጫካ ላይ እንደዚህ እየሮጠ ህፃን ልጅ ምንነቱን የማያውቀው ማለት ነው። እና እናት ይሄንን የተኩስ ድምፅ ስትሰማ ወደ ልጇ ሮጠች። እሷንም አብሮ ጨምሮ ድፍት አደረጋት። እናቱና ወንድሙን ያጣው ማለት ነው ይሄ ህፃን ልጅ። ይሄ ህፃን ልጅ ግን መጨረሻው ብቻውን አስቀሩት ማለት ነው። እናቱንም ወንድሙንም ድፍት አደረጉት። መጨረሻ ላይ ይሄን ህፃን ልጅ ቀረ ማለት ነው። ገደሏቸው ማለት ነው። እና ኢትዮጵያ ላይ እየሆነ ያለው ይሄን ነው። በነገራችን ላይ ይሄን ከፊልም ነው የተሰራው እና በገሃዱ ዓለም ኢትዮጵያ ላይ እየሆነ ያለውን ነው የተደረገ ማለት ነው። ይሄን ከፊልም የተወሰደ ነው። አሁን በቅርብ በዚህ በኢትዮጵያ ላይ እየሆነ ባለው፣ በዚህ ሰሞን እየሆነ ባለው ዙሪያ የተሰራ አጭር ፊልም ነው። ከዛ የተወሰደ ነው ማለት ነው። ግን ኢትዮጵያ ላይ እየሆነ ያለው ይሄን ነው። እንደውም ይሄን ተኩሶ ነው የገደላቸው። እረ በአሰቃቂ ሁኔታ በመጥረቢያ በገጀራ ቆርጥርጥ ያደረጓቸው እነዛስ ምን ይበሉ? ከዚህ የበለጠ ዘግናኝ ነገር ነው የተፈጠረው። እንደውም ይሄስ በጥይት ነው። ይሄንስ ተኩሶ አንዴ የጸጥ ነው። አያችሁ አይደለ? ሀገራችን ላይ ምን እየተፈጠረ እንደሆነ፣ ኢትዮጵያ ላይ ምን እየተካሄደ እንደሆነ አያችሁ አይደለ? እኔ እኮ ግርም የሚለኝ ምንም የማያውቁት ህፃናቶችን ለምንድን ነው የሚገደሉት? ምንም የሚያውቁት እናቶች ለምንድን ነው የሚገደሉት? እንጨት ሰብራ ልጇን በዚህ ይዛ በወገቧ እንጨት ተሸክማ ከጫካ ወጥታ እናት እየሄደች እንዴት ትገደላለች? እንዴት ድፍት ትደረጋለች? እንዴት? እኔ የሚገርመኝ የፈጣሪ አቻቻል ነው። ይሄ ሁሉ እየሆነ እስካሁን ድረስ እንደ ሰው አይደለም። ዝም ብሎ ይመለከታል። ዝም ብሎ ያያል። በቃ። እስኪ ተመልካቾች፣ ይሄንን ቪዲዮ የምታዩ ኢትዮጵያውያን ወይም ደግሞ ልብ ያላችሁ የምታዝኑ፣ እንደዚህ አይነት ነገር ስታዩ ልባችሁ የሚራራ፣ ልባችሁ የሚያዝን፣ የምታለቅሱትን ሳይሆን እስኪ ዘረኛ ነን የምትሉ፣ አንዱ ሲሞት አንዱ ደስ የሚለው፣ አንዱ ሲገደል አንዱ ደስ የሚለው፣ እስኪ ይችን ያያችኋትን አጭር ቪዲዮ እውነት ይሄ አግባብ ነው ትላላችሁ? እውነት አዎ፣ እንኳንም ደግ ሆኑ፣ እንኳንም በማንነታቸው፣ እንኳንም በብሔራቸው ተገደሉ ብላችሁ ታምናላችሁ? እውነት ልባችሁ ይሄንን ይፈቅዳል? ልባችሁ ይሄንን አምኖ ይቀበላል ነው ወይስ አፋችሁ ምላሳችሁ እዛ comment ላይ መጻፍ ብቻ ምናምን ነው? ማለቴ አፋችሁ ብቻ ነው ወይ? ልባችሁ ይሄንን ድርጊት እንኳን ሆነ፣ እንኳን ተፈጸመ፣ እሰይ ደግ ሆነ ብሎ ይላል ልባችሁ በእርግጠኝነት?
እየጠየኳቸው ነው። እውነት ይላል ወይ? አዎ ልባችን ይሄንን ይለናል። እንኳንም ሞቱ፣ እንኳንም ተገደሉ፣ እንኳንም ህጻናቶች እንዲህ ተገደሉ፣ እንኳንም እናት ሞተች የምትሉ ከሆነ በውስጣችሁ እናንተ ከዛሬ ጀምራችሁ ሰው እንዳልሆናችሁ አውቃችሁ ወደ ሳጥናኤል ብትቀላቀሉ ይሻላችኋል። እንጊዜ ወደ ቤተሰቦቻችሁ ማለት ነው። ይሄንን የሚሻላችሁ ማለት ነው። ይሄን እየጠየኩት ያለው ዘረኛ ነን እንደምትሉ፣ የአንዱ ብሔር ሲገደል እሰይ የምትሉ፣ እናት ስትገደል የምትጨፍሩ፣ ህፃናቶች እንደዚህ እንደ ቅጠል ሲረግፉ የምትጨፍሩና እሰይ እንኳንም ሆነ ደግ ሆኑ ለምትሉት ነው ይሄንን እያልኩት ያሉት ማለት ነው። ራሳችሁን ጠይቁ፣ ራሳችሁን ጠይቁ። መልሱ ታገኛላችሁ የዛን ጊዜ ማለት ነው። አፋችሁ ነው ወይስ ልባችሁ ላይም አለ? ይሄንን መርዘኝነት፣ ይሄን የሰይጣን ስራ፣ ይሄን ገዳይነት፣ ይሄን ጭካኔነት ውስጣችሁ አለ ወይ? ፈጣሪ ከላይ እየመዘገበ ነው ሁሉም ነገር፣ ሁሉንም ነገር ካፋችሁ የሚወጣውንም የልባችሁንም የምጽፏትንም ሁሉን ነገር ፈጣሪ ከላይ እያየ እየመዘገበ ነው። የዛን ጊዜ ቁና ይሞላና ወይኔ ይሄንን አውቄ ቢሆን መቼም ሁሉ አድርግ ነበር እያላችሁ ሁሉ ጊዜም ሰዓት ውስጥ ትኖራላችሁ ማለት ነው። በዚህ ቪዲዮ ላይ የተሰማኝን ስሜት የኔን ልተወው፣ የኔን ልተወው፣ አላውረው። የእናንተ ስሜት ብቻ ነው የጠየኳችሁ። ወደ ቀጣዩ እናልፋለን። ቪዲዮን ከመጀመራችን በፊት የተሰጠ ጽሑፍ አለ እዚህ ጋር ማለት ነው። አንድ መስመር ብቻ ነው። ከጽንፈኛው ህወሓት ቡድን ጥቃት የተረፉት የሰሜን እዝ የመከላከያ ሰራዊት አባላት ሁኔታውን አስመልክተው የሰጡት አስተያየት ይላል።
አንበጣ የባረረ ነበረ። ጤፍ አጨዳ፣ ስንዴ አጨዳ ምናምን ላይ እኛ አጊሶ በጣም ወንድምነት ስለሚሰማ አብሬ እየሰራ ነበረ ማለት ነው። እንደነሱ እነሱ መጥፎ ነገር ቅርብ ጊዜ እንደማስቡ እኔ አላቅም ማለት ነው። እኔም እነሱ ማት ልጆች ጋር ጓደኛ ነው ማለት ነው። ከዛ ማክሰኞ ሌሊት መጥፎ ነገር ሰሩ ማለት ነው። ማክሰኞ 5 ሰዓት ተኩል ጀምሮ መጥፎ ነገር ሰሩ።
ሁኔታው የሚያናደው የውጭ ኃይል መከላከል ትችላል፣ የውስጥ ኃይል ግን ከባድ። ካንቴ ጋር ተኝቶ፣ ካንቴ ጋር አብሮ እየበላ፣ አብሮ walk እየወጣ፣ ስታጎርሶ እያጎረሰ ቆይቶ ወደ አንተ ሲመለስ እሱ ነው የሚከብደው። እዛን ጊዜ የነበረው ውስጥ የነበረ ታጋይ ነው እኛን የገደለው። ከዛ ሌሊት 2 ሰዓት ጉዞ ስንጀምር በባትሪ ሲጠብቁን ነበር። በባትሪ ሲጠብቁን እኛ አቅጣጫ እየቀየርን ምን እያልን ለ3 ቀን ኃይል አፋር ክልል ለመድረስ ብዙ መከራ አይተን
ሁሉም ነገር አድርገናል። ልጆቹ የተማሩ ልጆች 22 ነው መሰል፣ 22 ልጅ እያስተማርን እስካሁን መከላከያ ስም እናት ለለ አባት ለለ ድሀ ሰዎች ከዛ የረዳ መከላከያ ሰራዊት እያስተማሩ መከላከያ ነው። ከዛ ነው አልፈን አንበጣ ነበረ። አንበጣ መጣ። ጠዋት ውጡ አለ፣ ወጠን። ከሰዓት ውጡ አለ፣ ወተን። አንበጣ እስከ አመማረር እስከ ድረስ ቁርስ በልተን ወይ እስከ እራት ሰዓት መተን ይበላለን። ምሳ ሳይበላ።
ማክሰኞ ሌሊት 5 ሰዓት ከሩብ ላይ የእሱን አባሎች በውስጥ በማደራጀት እኛ ጋር የነበሩትን እንደኛ ወታደሮች የነበሩትን ከአመራር እስከ አባል በማደራጀት አመራሩ ኦፕሬሽኑን እንዲመራ አባሉ ደግሞ እኛን እንዲገል ነው የተደረገው። መልሶ ለዚች ሀገር ብዙ ዓመት የታገሉ ጓዶችን አጥተናል። የእኛን እዚህ መድረስ አይደለም እኛ የምናየው፣ የእግዚአብሔር ጉዳይ ሆኖ ነው እዚህ የደረስነው። እኛ እሱ ጊዜ ይፈታው ይሆናል። ይሄን ሲያደርግ የነበረ አካል እኛን በማሳፈን፣ እኛን በመምታት፣ እኛን በመግደል፣ የእኛን ህይወት በማሳለፍ ግቢ ውስጥ በመግባት ንብረት መዝረፍ ነው የጀመረው።
ልዩ ኃይል እንደመጡ እኛ መሳሪያ የምጠቀመጡበት ላይ ተጨምደው ተኩስ ጀምረዋል ማለት ነው። ሰው የተኛ ቦታ ማለት ነው። ሰው ከተኛ በኋላ አይተኩስም፣ ቦምብ አይወረውርም። እነሱ እኛ ከተኛ በኋላ የተኮሱ ቦምብ እየወረወሩ ነበረ። መሳሪያ ልታወጣ ወደ store ስትሄድ ደግሞ እኛም ተኩሶ እየገሉ ነበር።
ከባድ ነው። ሰው ባለበት በተኛበት አይወጋም። በተኛበት ቦምብ አይወረወርበትም። እኛ እህት ጓደኞች አሉ ከኛ ጋር የምታገሉ፣ በተኙበት ነው ቦምብ የወረወሩበት። የሰው ልጅ እንደዚህ አያደርግም።
በተኙበት ነው አውቶማቲክ የለቀቁባቸው። እነዚህ አረመኔ ናቸው። የሰው ዘርም አይደለም። ይሄ ሰው የሰው ዘር ነው ብዬ እኔ በውስጤም አላስብም። እኔ የሰው ምንነት የላቸውም።
ቁርስ ሳይበላ ሄደን እስከ እራት ሰዓት መተን ይበላለን። እንደዚህ አደርገናል። አፋሮች ማለት ትግራይ ክልሎች ብዙ ነገር አድርገናል። ብዙ ነገር ከዛ አድርገናል። ግን እኛ እንደዚህ ብሎ እስከ ስድብ እስከ ድረስ እስከ የተያየ ምላስ እኛ እንደዚህ አልጠብቅነውም። እንደዚህ ሆናል። እኛ እነሱ ጋር በልቶ እነሱ ጋር ጠጥቶ እኛ ጋር ኖሮ እንደዚህ አርጋል ብለን አልጠበቅንም።
የህወሓት ሰው በላ ቡድን በእኛ ላይ ግፍና መከራ ፈጽሞብናል። ምንም አይደለም፣ ይታለፋል ሁሉ። እኛ እጅግ በጣም የሚያሳዝነን ነገር ቢኖር እዛ ጋር የቀሩት ጓደኞቻችን የእነሱን እድገት የእነሱን ልማት ለማፋጠን ሲሉ ህይወታቸውን አሳልፈው ለሰጡ ነው የማዝነው። ምንም አይደለም፣ እሱ የሚያልፍ ነገር ነው። እሱንም ሲፈጽምብን የነበረው እዛ ውስጥ የነበሩ የህወሓት ተላላኪዎች ከአባል እስከ አመራር ያለው በ list መጥቀስ ይቻላል ካስፈለገ። በመጀመሪያ ደረጃ ኦፕሬሽኑን ሲያከናውነው የነበረው የአራተኛ ሜካናይዝድ ክፍለ ጦር ዋና አዛዥ በአንዳ ነው እንደዚህ ሲያደርገን የነበረው።
ሁላችሁም እንደሰማችሁት እንዳያችሁት ከራሳቸው አንደበት ማለት ነው። እና እኔ ምንም መጨመር አያስፈልገኝም ማለት ነው። ያለው ነገር ይሄን ነው። እጅግ በጣም ነው የሚያሳዝነው። አብረው እየበሉ እየጠጡ እነሱ ሲተኙ መውጋት፣ እነሱ ሲተኙ መግደል ማለት ምን ማለት እንደሆነ እንግዲህ ያስቡት ማለት ነው። እና ለነገሩ ሆዳም ሰው ፍቅር አያውቅም አይደለም የሚባለው፣ ልክ እንደዛ ነው ማለት ነው። ሌላውና በጣም የገረመኝና ያሳዘነኝም ደግሞ የትግራይ ልዩ አካላት ሴትና ወንድ በጣም ህፃናቶች ማለት ነው ለውጊያ የገጠሙ፣ በጣም በጣም ህጻናቶች ለውጊያ የገጠሙ አሉ። እኔ ሳያቸው እንኳን ማመን ያቃተኝ ማለት ነው። እና እያቸው እንደምታዩቸው ማለት ነው እጅግ በጣም ህጻናቶች ናቸው። እንግዲህ ቃለ መጠይቅ የተደረገላቸው ነበረ ማለት ነው። እና ከላይ ምን ይላል መሰላቸው? በትዊተር ተለቀው ነበረ እና ቢኒያም የሚባል አንድ ወንድማችን ምን አለ መሰላቸው እዚህ ጋር፣ ህጻናት ለጦርነት ማሰለፍ ትቃወማለህ ወይንስ ገለልተኛ ወገን እስኪጣራ ትቆያለህ? ምርጫው ያንተ ነው። እኔ ግን ህጻናት ለጦርነት አሳልፎ መስጠት ኢሰብአዊነት ድርጊት ነው እላለሁ። እናንተስ ይላል። እስኪ እናንተ አድማጭ ተመልካቾች ይህንን ምስል የምታዩ ምን ይሰማችኋል? እናንተ በበኩላችሁስ ምን ይሰማችኋል? እውነት እነዚህ ህጻናቶችን ለጦርነት አሳልፈው መስጠት እውነት እናትና አባት አላቸው? እናትና አባት አላቸው ወይ? እነዚህ ልጆች ሲወጡ ማለት ነው። እነዚህ እኮ በጣም አላደጉም። ስንት ዓመት ቢሆናቸው? ምናልባት 14፣ 15፣ 16፣ 18 ዓመት እንኳን አልሞላቸውም። በእርግጠኝነት ነው የምናገረው ማለት ነው። 18 ዓመት ራሱ አይሞላቸውም። ደግሞ ታውቃላችሁ ወንድ ልጆች በጣም ቶሎ ነው የሚያድጉና እንደዛ አካባቢ 15፣ 14፣ 16 በዛ ከተባለ 17 ዓመታቸው፣ ከዛ ውጭ ሄዱ ማለት ነው። አያሳዝንም? ስልጣንን ለማራዘም ሲሉ፣ እነሱ ወንበር ላይ ለመቀመጥ ሲሉ እነዚህ ህጻናቶችን ለጦርነት አሳልፎ መስጠት ማስገደል ማለት እንግዲህ ምን ማለት እንደሆነ አያችሁ አይደለም? በጣም ነው የሚያሳዝነው ማለት ነው። ብቻ ግን ለእናት አባቶቻቸው ለቤተሰቦቻቸው ይህንን የሚያዩ ከሆነ ይህንን ድርጊት የሚቀበሉ አይመስለኝም፣ የሚቃወሙ ይመስለኛል። እንግዲህ ደግሞ አሜን ብሎ ተቀብለው ከሆነ እኔ እናትና አባቶቻቸው ራሱ ያጠራጥሩኛል ሰው መሆናቸው ማለት ነው። Okay ክቡራን አድማጭ ተመልካቾች የነበረ መረጃ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን፣ ለሀገራችን ትንሳኤ ያሳየን፣ ሀገራችን ሰላም ያደርግልን። ትንቢቱ ይፈጸም ዘንድ ግድ ነውና ከሚሆነው ነገር በሙሉ ወደ እሱ በመጠጋት ይሄንን የመከራ ጊዜ እንድናልፍ ለሁላችንም ነው የምለው ማለት ነው። እነዚህን የጭንቅ ዓመታቶች በሰላም አሳልፎ የትንሳኤው ዓመት እስከሚገባ ድረስ ፈጣሪ ይጠብቀን፣ ሀገራችንም በተቻለው አቅም ሰላም ያድርግልን ብዬ ነው የማስበው ማለት ነው። ሰላም ሁኑልኝ። ቻው።